والذين هم لفروجهم حافظون እነዚያ እነርሱ ብልቶቻቸውን ጠባቂ የሆኑ ናቸው። ደግሞ ምንን ፈላህን የሚያገኙት ማለት ነው። ዛሬ ሴቶች በጣም በሚያሳዝን ሁኔታ ትሰማለህ። ሴቶች ራሳቸውም ያውቃሉ። አንድ ሴት ድንግል ነኝ ብትል ከት ብለው ይስቁባታል። ቦሌ ምድር ላይ ይሳቅባቸዋል። አይሳቅባችሁም? ሴቶች ይሳቃል። ጥብቅ ነኝ ብትል አንድ ሴት አረቺ ፋራ ተብሎ በተለይ ይሄ West Europe የምትለው ላይ አፋቸውን አውጥተው እስከ ዛሬ ፈላጊ ያልነበረሽም ወይ ይላሉ። አንድ ሴት ድንግል ነኝ ብላ እዛ ሀገር ብትገባ እስከ ዛሬ ምን የሚፈልግሽ አልነበረም? በሽተኛ ነበርሽ ወይ? ተመልከት፣ ሚዛኑ ተገልብጦ አላህ ያወደሰው ባህሪ ማፈሪያ ሆኖ ማለት ነው። ሌላው high school ላይ ያሉ ወንዶች ዝሙት የሚሰሩት ምን ሆኖ ይመስልሃል? Peer pressure የሚባል አለ የለም? እናንተ ታውቃላችሁ። የሆኑት ትንሽ ከባድ ሰዎች የሚባሉት ይመጡና አንተ እስከ ዛሬ አርጋ አታውቅም ምናምን ይለዋል ምናምን ይላል፣ ይደነግጣል። ሊያስደነግጣቸው እኮ ነበር የሚገባው። እናንተ ዱርዬዎች ዞር በሉልኝ ቢላቸው ይደነግጣሉ አይደነግጡ? እሱ ቀድሞ ይደነግጣል። ከዛ ጭንቅላቱን brainwash ያደርጉታል። አረ ቀላል እኮ ነው እኛ እናሳይሻለን ምናምን ምናምን ይሉታል። ሳይፈልግ አላህ የጠላውን ዝሙት ሰርቶ እሱም ድንግልናውን ያጣል። ዑስማን ብን አፋን ረዲየላሁ አንሁ ታላቁ ሶሃባ ረሱል ሰለላሁ ዐለይሂ ወሰለም ሁለት ሴት ልጃቸውን የዳሩለት፣ አንዷ ስትሞትበት ሌላ የደገሙት፣ እሷም ስትሞት ሶስተኛ ቢኖረን እንድርህ ነበር ያሉት ማለት ነው። ምን ይላል? በጃሂልያ ወደ እስልምናም ከመጣሁ ዝሙት ሰርቼ አላውቅም ይላል። ጥሩ፣ ወደ ሴቶች ልመለስ። መርየም አቻ የሌላት የተባረከች ሴት ናት። አሉ የሚባሉ ሰዓሊዎች እንኳን ጎፍተዋል ሊያስወልቋት አልቻሉም። ሰዓሊዎች ቆንጆ ሴት ሲሰሩ ምንድነው ስራቸው? የሴት ጸጉር መግለጽ ነው አይደለ? ዓለም ላይ አለ የሚባል ሰዓሊ የመርየምን ስዕል ሲስል፣ ያው ስዕል መሳል በእስልምና ሐራም ነው፣ እየተቀበልነው አይደለም፣ እንደ ማስረጃ እያመጣን ነው። ሐታ ክርስቲያኖቹ ጸጉራቸውን እንዲሸፍኑ ማለት ነው፣ እሷን እንከተላለን የሚሉት ማለት ነው። ሰዓሊዎቹ እንኳን የመርየምን ጸጉር አላስገለጡትም። ግን እሷ ምን አለች? እስቲ ወደ እሷ እንምጣ። አላህ ምን አለ ስለ እሷ? ወመርየም እብነተ ዒምራን አለቲ አሕሰነት ፈርጀሃ ፈነፈኽና ፊህ ሚን ሩሒና ወሰደቀት ቢከሊማት ረቢሃ ወኩቱቢሂ ወካነት ሚነል ቃኒቲን። የኢምራን ልጅ መርየምንም ያቺን ብልቷን የጠበቀችውን አለ። ስለዚህ እህቴ ሆይ ማንም መጥቶ ወንድ ቢለፈልፍ ማለት ነው እንዳትሰሚ። ልፍለፋ ለምንድን ነው? እዛችው በአቋራጭ ተጠቅሞብሽ ሊያልፍ ነው። አንቺን የፈለገ አባትሽን ያውቀዋል፣ ይጠይቀዋል ሄዶ ማለት ነው። ስጠኝ ልጅህን በሐላሉ ከአንቺ ጋር ልኖር ይላል። በተለይ እዚህ ቦሌ አካባቢ ምናምን ስለሆነ እናንተ ያላችሁት ምንም አይነት ተጽዕኖ ውስጥ ልትወድቁ አይገባም። ራሳችሁን ሆናችሁ ተጓዙ። ለምን ለኛ ምርጥ ምርጥ ተምሳሌቶች አሉን። ይሄን ፕላኔት ረግጠው ገና እዚህ ያሉ ረዲየላሁ አንህ የተባለላቸው አላህ እኮ ከነሱ ወዷል። ኡላኢከ ሁሙ ሷዲቁን እነሱ ናቸው እውነተኞቹ የተባለላቸው ማለት ነው። ይሄው መርየምን አላህ ሲያወድሳት ምንድን ነው ያለው? ያቺን ብልቷን የጠበቀችውን ምሳሌ ያደረገ በእርሱም ውስጥ ከመንፈሳችን ነፋን፣ በጌታዋ ቃላትና በመጽሐፉ ማረጋገጠች ከታዛዦቹም ነበረች ይላል። ቀጠለና አላህ ምን አለ ስለ እሷ ሱረቱ መርየም ላይ?
واذكر في الكتاب مريم إذ انتبذت من أهلها مكانا شرقيا.
واذكر في الكتاب مريم إذ انتبذت من أهلها مكانا شرقيا። በመጽሐፉ ውስጥም የመርየምን ከቤተሰቦቿ ወደ ምስራቃዊ ስፍራ በተለየች ጊዜ የሆነውን ታሪኳን አውሳ።
فاتخذت من دونهم حجابا فأرسلنا إليها روحنا فتمثل لها بشرا سويا.
فاتخذت من دونهم حجابا فأرسلنا إليها روحنا فتمثل لها بشرا سويا። ከነርሱም መጋረጃን አደረገች፣ መንፈሳችንንም ጅብሪልን ወደ እርሷ ላክነው፣ ለእርሷም ትክክለኛ ሰው ሆኖ ተመሰለላት። አሁን ምን ማድረግ እንዳለብሽ ነው እህቴ ምነግርሽ። እሷ ምን አለች?
قالت.
قالت إني أعوذ بالرحمن منك إن كنت تقيا፣ እኔ ካንተ ባራሕማን እጠበቃለሁ ጌታህን ፈሪ እንደሆንክ አትቅረበኝ አለች። ይህንን ነው ልትይ የሚገባው እንጂ እጁን ሲሰነዝርልሽ አንቺም እጅሽን መሰንዘር አይደለም ያለብሽ። ድጋሚ ብትፈጠሪ ከነዘር ባንዘሮችሽ የመርየምን ሩብ አታክይም። ይሄው አላህ ስላወደሳት ነው። በእሷ ስም አንድ ሱራ መድቦ ሱረቱ መርየም ያለላት። ካስወደሷት ባህሪዎች ውስጥ ሲናገር ጅብሪል ነው። ተመልከት፣ ጅብሪል ስሜት የለውም፣ በፋሒሻ አይፈልጋትም። ሲጠጋት ግን ምን አለችው? አራሕማንን አዛኙን ፈሪ እንደሆንክ እንዳትቀርበኝ አለችው። አደለም እጇን ልትሰጠው፣ አደለም እጇን ደግሞ እንደዚህ ሁለት እጆቿን ዘርግታ give me hug ብላ ጡቷን ደረቱ ላይ ልታስቀምጥለት ማለት ነው። ለጎረምሳው peace ነሽ ይላታል። ኃይለኛ እኮ war ላይ ነው ያለችው እሷ። እሷም ጎረምሳ ናት፣ እሱም ጎረምሳ ነው። Peace ነሽ ይላታል። አደገኛ እኮ አላህ የሚጠላው ወንጀል ውስጥ ነው ያሉት። ተቃቅፈው አማንሽ አይደል ይላታል። አንገቷ ላይ እየተነፈሰ ነውር ነው አይደለም ይሄ? ወንጀል ነው አይደለም ይሄ? እናትህን አንድ ሰው መጥቶ እንዲህ ቢያደርጋት ምን ትላለህ? ያው ጥያቄው ለእናንተ ነው። እናትህን፣ የአባትህን ሚስት፣ ያንተን እናት አንድ ሰው መጥቶ ቢጨብጣት ምን ይሰማሃል? ኸበር ጀባ መልስ አምጣ፣ መልስ አምጣ። እናትህ እንኳን ትልቋን ሴትዮ ሰው እንዲነካት አትፈልግም አይደል? እቺም እኮ የሆነ ሰው ልጅ ናት፣ ነገ ደግሞ እናት ምትሆን ናት። አንተ ከተጫወትክባት፣ ሌላውን መጥቶ ከተጫወተባት፣ ከዛስ ምን የኔ ነገር እስቲ ተነስቼ ወደ አረብ ሀገር ልሄድ እንጂ ትላለች። ደግሞ እዛ አረብ ዱርዬ ይጫወትባታል። 40 ዓመት ሆኗት ትመጣለች፣ ወገቧ ተበጥሶ። እዚህም ቤተሰብ አይፈልጋትም። ለምን? እዛ ሰራተኛ ሆና ገንዘብ ነው ስትልክ የነበረው። በእሷ ብር አባት ይቅማል፣ ልጅ ይቅማል። ተመልከት፣ ወንድሟ ማለት ነው። ድንቡሎ የላትም። ስትመጣ ሂጂ አይሏትም፣ እንድትሄድ ግን ያደርጓታል። ደህና ነሽ? በአሽሙር ህዝባችን ደግሞ በጩቤ መውጋት በደንብ ይችልበታል፣ ሳያደማ ማለት ነው። ይቅርብኝ ብላ ተመልሳ በባህር ትሄዳለች። እህቴ ድንግልናሽን አስከብሪ። ድንግልና።